ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ህትመት ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምሯል። ለዛሬ በገራዶ ህትመት ፕሮግራማችን ይዘንላችሁ የቀረብነው በሙሉ ዓለም ገብረመድህን የጌታቸው ረዳ ጩኸት ምን ይነግረናል በሚል ርዕስ በገራዶ ሚዲያ እንዲተላለፍለት የጻፈውን ጽሑፍ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ወያኔ በታሪኩ በአመራር ደረጃ ወይም ሁለተኛ ተተኪ ትውልድ አፈራ የሚባልለት ብቸኛ ሰው ቢኖር ጌታቸው ረዳ ነው። ከደደቢት እስከ ሚኒሊክ ቤተ መንግስት፣ ከሚኒሊክ ቤተ መንግስት እስከ መቀሌ፣ ከመቀሌ እስከ ደደቢት፣ መልሶ ደግሞ ለጦር ወረራ በመነሳት ታሪኩ በጥቅሉ 47 ዓመት ባስቆጠረው የድርጅቱ ታሪክ ውስጥ ከፊት መስመር ተሰላፊዎቹ በረኞቹ ናቸው። አሁን በተፈጥሮና በጦርነት ሞት እያንጠባጠባቸው ጌታቸው ረዳ ብቸኛ ልሳናቸው ሆኗል። ጌቾ የድህረ መልሱ የወያኔ ፖለቲካ ነድቶ ወደፊት ያመጣው ሰው ነው። ወያኔ ሀሳብም አንደበትም ባጠረው ጊዜ ነው የተገኘው። አሁን ላይ ወያኔ መቃብር አፋፍ ላይ ሆኖ የአማራና የፌዴራል የፖለቲካና ወታደራዊ አመራሮችን ተሳዳቢ ሆኖ ከ old school ተማሪዎች የቃረማትን እንግሊዝኛ ጣል እያደረገ የትግል ሜዳው ላይ አለሁ ይላል። ወያኔ በፖለቲካ ቋንቋ ቃል አቀባይ ይሏል። በግብር ስድብ አምራች ቢሆንም ቅሉ ስድብ አምራችና ጉዳይ ገዳዩ ሰውዬ ከሰሞኑን ተከታታይና መጠነ ሰፊ ጩኸት በማሰማት ላይ ነው። በየቀኑ በትዊተር፣ በፌስቡክ፣ በመደበኛ ሚዲያዎች በርከት ብሎ ይታይ ጀምሯል። ከተለመደው በዝቷል፣ ጩኸትም አብዝቷል። በትላንትናው ዕለት መቀሌ ከሚገኘው የወያኔ ልሳን ጋር ባደረገው ቃለ መጠይቅ ስለ ወቅታዊ የወያኔ ቁመና የነገረን እውነት አለ። ቃለ መጠይቁ ተጨምቆ ከ10 ደቂቃ የማይበልጥ ቢሆንም አንዴ የተናገረውን 10 ጊዜ እየደገመ 1 ሰዓት ከ5 ደቂቃ ያህል አውርቷል። አገሪቷ ኢትዮጵያ ሆና እንጂ በምዕራቡ ዓለም የአንድ ሰው ወቅታዊ ስነልቦና ባነጋገሩ፣ በአካል እንቅስቃሴውና መሰል ጉዳዮች ትንታኔ ተሰርቶለት ሊታወቅ ይችል ነበር። በእኛ ሀገር ግልጽ የሆኑ ስሜቶች የሚነበቡበትን ካልሆነ በስተቀር ሌላው ላይ አይተኮርም። በተለይም እንዲህ ባለ የጦርነት ወቅት ከ war communication አኳያ የጠላት የሚዲያ ሰዎች የሚናገሩት ፍሬ ነገር ብቻ ሳይሆን በንግግር ወቅት የሚያሳዩት የአካል እንቅስቃሴ፣ የፊት ገጽታ፣ የድምፅ tone፣ የቃላት ድግግሞሽ፣ ሁነቶችን የሚገልጽበት ምሳሌ ወዘተ ማጥናት ስለ ወቅታዊ ቁመናው ለማወቅ እድል ይሰጣል። የአሁኑን የጌታቸው ረዳን ቃለመጠይቅ ለየት የሚያደርገው የወያኔ ወታደራዊ አቅም እየተዳከመ ክንዱ እየዛለ መሆኑን ነው። አንድ ቦታ ላይ በተባበሩት መንግስታት ድርጅት ባለስልጣን አስመስሎ አዲስ አበባ ላይ የመፈንቅለ መንግስት ምኞቱን ይነግረናል። የቃለ መጠይቁ ሙሉ ክፍል የተመለከተው ሰው ወያኔ በሌሎች ድክመት የሚፈጠርን እድል የሚጠብቅ የተዳከመ ኃይል ስለመሆኑ መረዳት ይቻላል። ብዙ ከደጋገመው ቃላት ይልቅ በቃለ መጠይቁ የታዩ ተጓዳኝ ነገሮች የወያኔን ወቅታዊ ሁኔታ ፍንትው አድርገው ያሳያሉ። ደክሟቸዋል፣ ፈርተዋል። ጦርነቱ በትግራይ ሕዝብ ላይ የትውልድ ክፍተት እንደፈጠረ በተጨባጭ በተግባር አይተውታል። ትግራይ ውስጥ ወንድ ልጅ ብርቅ የሆነበት ሁኔታ ተፈጥሯል። ይህን ገመናቸውን ለመሸፈን የህዝባዊ ጦርነት ምንነትን አዛብቶ አቅርቦታል። የእኛ ህዝባዊ ጦርነት ልክ ነው፣ የእናንተ ግን ልክ አይደለም አይነት ሞኛ ሞኝ ምላሽ ሰጥቷል። ስለ አማራ እናት ከል ወይም ጥቁር መልበስ ሊያረዳን ይሞክራል። የእነሱ በመቶ ሺህ የሚቆጠሩ የትግራይ እናቶች ማቅ ስለመልበሳቸው ሚሊዮኖች ደምን ባያነቡ እንደሆነ ሊነግረን ግን አይችልም። ትግራይ የምድር ሲኦል ስለመሆኗ ለአቅመ ፖለቲካ የደረሰ ሁሉ ይረዳዋልና የጌታቸው ምስክርነት አያስፈልገንም። ለወረራ የመጣው የትግራይ ወራሪም ቢሆን የአማራ ምድር እሾህ ሆኖበታል። አጠቃላይ ትግራይን በደመኛ ጠላት አጥሮ ከኤርትራም ከአፋርም ከኢትዮጵያ ጋርም በደም ጎርፍ እየተለያየ ባለበት ሁኔታ እያሸነፍን ነው ሲል ይለፈልፋሉ። ለሞት የሚሰለፍ መንጋ ይዘው ይህን መናገራቸው ቆምኩለት ለሚሉት ህዝብ ደንታ እንደሌላቸው ያሳያል። ተጨባጭ እውነታ ግን ወያኔዎቹ በዚህ ጦርነት የትውልድ ክፍተት አጋጥሟቸዋል። ጌታቸው ይህን ጥልቅ ኪሳራ ለመሸፋፈን ነበር ስለ ህዝባዊ ጦርነት ደጋግሞ ያወራው። የወያኔ ፕሮፓጋንዳ ከቅጥፈት እስከ ስድብ ተለጣጭ ቢሆንም ውሸት ማንነቱ መሆኑን በየጊዜው ራሱን ማጋለጥ የተለመደ ባህሪው ነው። ይሄኛው የጌታቸው ረዳ ቃለመጠይቅ ከቀደሙት በአይነቱ ለየት ያለው በርካታ የስድብ ቃላት የታጨቁበት መሆኑ ነው። ተሳዳቢነት ደግሞ ምንም ያለ ማድረግ የተሸናፊነት ምልክት ነው። ጌታቸው በቃለ መጠይቁ የመጨረሻው ደቂቃ ላይ ስለ political dispensation ያወራል። ይህ በግልጽ ቋንቋ ደጅ መጥናት ነው። ነገሮች ወደ normalization ይመለሱ፣ በትግራይ ህጋዊ ተመራጭ እኔ ነኝ፣ ድርድር እፈልጋለሁ ነው እያለ ያሉት። ይህ ምን ይነግረናል? ወያኔ በጦርነቱ ሂደት ነገሮች በእጅጉ ከብዶታል። ሰብአዊ ኪሳራው አስፈርቶታል። ጦርነት የሚሸከም ሁለንተናዊ አቅሙ ከአማካይ በታች ሆኖበታል። ለዚህም ነው ጻድቃን ገብረትንሳኤ ለኒውዮርክ ታይምስ በ15 ቀን ውስጥ አዲስ አበባ እንገባለን ባለ በ20ኛው ቀን መልሰው ድርድርን የናፈቁት። ወደ ጌታቸው ቃለመጠይቅ ስንመለስ በቃለመጠይቁ ስሜቱን ለመግለጽ እንኳን ያልቻለባቸው ጊዜያት አሉ። የሰውነቱ ሁኔታ፣ የአንደበቱ መርበትበት፣ የቃላት ድግግሞሹ፣ በየመሃሉ የግለሰቦችን ስም እየጠራ የሚያዘንባቸው የስድብ አይነቶች፣ አፉን ከፍቶ ከ5 ሰከንድ በላይ መቆየቱ ጮክ ባለ ሁኔታ ስለ ወያኔ መብረጅረጅ ያሳብቃል። ፊቱ ላይ ፍርሃት ጮክ ብሎ ይነበባል። መሀሉን ለለመደ የዳር ሀገር ፖለቲካ እንዲህ ነው የሚያርበጀብጀው። ጦር ሰሪነን ባዮች በአውደ ውጊያው እንደ ቅጠል መርገፋቸው ባዶነት እንዲሰማቸው አድርጓል። ጦርነቱ እስከቀጠለ ድረስ የመጥፋት አደጋ እንደተጋረጠባቸው ገብቷቸዋል። ድል መጨበጥ ጉምን የመዝገን ያህል ሆኖባቸዋል። ለዚህም ነው ጌቾ ምላሱን በየሰዓቱ እየወጣ አካባቢውን በጩኸት የሚበክለው። የአማራ ወጣቶች ሌላ የምትሞቱበት ዓላማ ፈልጉ ብሎ እስከ መመጻደቅ የደረሰው በጦርነቱ ውጤት በመዋጀጁ ነው። በመጨረሻም የትግራይ ሕዝብ በኢትዮጵያዊነቱ ሁለንተናዊ ተሳትፎ ከሌሎች ወንድሞች ጋር ሊያገናኝ የሚገባው ጥቅም ዛሬ በእነሱ ስግብግብነት ቁልቁል ከተውታል። አሁን ትግራይ ከኢትዮጵያና ከኤርትራ ጋር ደም የተቃባች ዝግና ተነጣ ይሆናለች። ወያኔዎች ይህን የኪሳራ ውጤት ትግል ሲሉ ይጠሩታል። አሁን ገጥሟቸው ያለው ሽንፈት በታሪክ ፊት የመዋረድ ጉዳይ ነው። ግፍና እብሪት መጨረሻው ይህ ነው። ከሞት የከፋ ጥፋት ያደረሱባት ኢትዮጵያ አንቅራ ተፍታቸዋለች። በጀግና ልጆቿም እየተሳደዱ በምድር በሰማይ እሳት እየዘነበባቸው ነው። ሊረግጡት ይጠየፉት ከነበረው መሬት ጋር ወደ አመድነት እየተቀየሩ ነው። ጌታቸው ረዳ እስከ ጊዜው ድረስ መጮሁን ቀጥሏል። የጩኸቱ ብዛት ወደ አዲስ አበባ ሳይሆን ወደ አቦይ ፀሐዬ መዳረሻ እንደተቃረበ ያሳያል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ለዛሬ የገራዶ ህትመት ፕሮግራማችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe አድርጉ። በያላችሁበት ሰላም።